እየዳሰስን ነው ያመንነው። ካለ ሰላም አለ። እምነት ካለ አንድነት አለ። እምነት ካለ የፈለገው ቢሆን ከቤተ ክርስቲያን የበለጠ አይኖርም። ብፁዕ አባታችን አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ማርቆስ በሰሜን አሜሪካ የዋሽንግተን ሲያትል እና ኦሬገን ሀገረ ስብከት ሊቀ ጳጳስ፣ የተከበሩ መላከ ምሕረት ዘካርያስ የለሚ ኮራ፣ እንግዲህ ይቅርታ ምናልባት ቃሉን ልሳሳት እችላለሁ፣ ክፍለ ከተማ ሊቀ ካህናት፣ የዚህ የዛሬው ካቴድራል አስተዳዳሪ አገልጋይ መላከ ምሕረት ገብረ ማርያም፣ ሌሎችም ካህናት፣ በአጠቃላይ ሊቃውንተ ቤተ ክርስቲያን በየስማችሁ በየማዕረጋችሁ እንዲሁም ከሩቅም ከቅርብም በዛሬው ለበረከት ቀን እዚህ ቦታ የተገኛችሁ የወላዲተ አምላክ የድንግል ማርያም የቃል ኪዳን ልጆች ሁላችሁም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? አዎ፣ ቀኑን ሁሉ ሰላም አውሎ እኛንም ከያለንበት እናንተንም አሰባስቦ ብዙ ጊዜ የደከማችሁበትን የ7 ዓመት ጉዞ ፍሬያችሁን ዛሬ እንደው እንድትበሉ ነው። እንግዲህ ፍሬ ከሆነ እንድትመገቡ፣ እንድትባረኩ ላደረሰን ላደረሳችሁ ለመድኃኔ ዓለም ክብር ምስጋና ይግባው። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። አዎ፣ እንግዲህ በእውነቱ በዛሬው ቀን እኛ የምናስተምረው እንደው ጥሩ አድርጋችኋል ለማለት ነው እንጂ እናንተ ናችሁ እኛን እያስተማራችሁን ያለ። ሕንፃው ራሱ ይሄ ከጊዜው ጋር ስናየው ይናገራል። አንደበት አውጥቶ በዚህ ዘመን በዚህ ጊዜ ኑሮውን ታውቃላችሁ መቼም፣ ስጋ ለባሽ ሁሉ ያውቃል የአሁኑን የኑሮ ሁኔታ። እና 7 ዓመት ትንሽ ናት። ይህን ያህል ካቴድራል በእውነት G+1 ነው እኮ። እኔ ስዞረው ነው ያመሸው። በእውነቱ ደክሞኝ ላይ ወጥቼ እና እንደዚህ ያማረ እንደው ምን ብትጠነክሩ ነው በእውነት ምን ያህል የሃይማኖታችሁ ጥንካሬ ምን ያህል ብርታት ቢኖራችሁ ነው። እና ዛሬ የእናንተ ስራ ነው። በቃል ከመናገር የሚታይ ነገር ነው የሚያሳምነው። በቃል የሚነገረው ይሆን አይሆን፣ ይሄ ግን እንደው እንደ ቶማስ ካልዳሰስኩ እየዳሰስን ነው ያመንነው። አዎ፣ እና ድካማችሁን እዩ እያላችሁን የተወጋውን ጎኔን በምስማር የተቸነከረውን እጅ እግሬን እዩ እንዳለ እናንተም ኑሮው ዛሬ ምስማር ነው፣ በእውነት ጦር ነው። እና በዚያ ተወግታችሁ ነው ዛሬ ቤተ ክርስቲያኑን ለዚህ ያበቃችሁትና እንኳን ደስ አለን፣ ደስ አላችሁ። አዎ፣ እንግዲህ ዛሬ በጣም ልዩ ቀን ነው ለእኛ ለአባቶች። በእውነት ደከመን አይባልም። አገልጋይ ደከመኝ አይልም። ካህን ምድራዊ መልአክ ነው። በእውነት ያው እንዲያውም ቅድም ሊቃውንቱን ይቅርታ ሳንጠይቅ ስለመሸና ስለደከመን እንጂ ዛሬ እናንተ በእውነት እግዚአብሔርን የምታመሰግኑበት ሌላ የሚሰጠው የለም።
ይባርክዎ አግብርተ እግዚእ ለእግዚአብሔር ነው። እግዚአብሔር ባለሟሎች፣ እግዚአብሔር አገልጋዮቹ ካህናት የሚያመሰግኑበት ቀን ነው። ግን ደከመንና ጧት ጀምረን እንደዚሁ ነው። ድንቅ ነገር ነው። እንግዲህ ደረጃው ይለያያል። ያም ቢሆን በጣም እንደ ታምር ስናወራው የዋል ነው። በ2 ዓመት G+5 ነው አይደለ? እንትን ያለው፣ አዎ። እና ትምህርት ቤት ነው። በ2 ዓመት ተመርቆ ዛሬ ያን እያደነቅን ታምር ስንል ደግሞ ሀሎ ዘየዐቢ ሆነ፣ ደግሞ ሌላ ደግሞ የበለጠ ሆነብን። እና ቅዱስ አባታችን ቅድም አባታችን እንዳሉት በእውነቱ 2 ሱባኤ 2 ሳምንት በውጭ ሀገር ሰንብተው ሰው ወደ ውጭ ሲሄድ በጣም ይከብዳል። አየር ንብረቱ፣ ምግቡ ፈተና ነው የሚሆነው። ከዚህ ይዘውት የሄዱት አየር ንብረት እዚያኛው ጋር ይጋጫል። የዚህ አየር ንብረት እስከሚያልቅ እዚያ ጋር ፈተና ነው። አሁን ደግሞ የዚህን ጨርሰው የዚያን እዚህ ይዘው መጥተው ውጣ አልወጣም ትግል ነው እና በጣም ደክሟቸው፣ እርግጥ ቅርብ ስለሆነ ያ በጣም ቅርብ ነው፣ ጎፋ ገብርኤል ነው። እና የግድ እንደናንተ እንደ የብዙ ጊዜ ተማጥኖ ስለነበር እንዲባረኩ ምዕመናኑ ሁላችንም እንደው ቅዱስ አባታችን የድካሞ መሰረት ጥለው ብለን ይዘን በጣም ደክሟቸው እንጂ ለመምጣት ፈቃደኛ ነበሩ። ግን እንደው ልምጣም ቢሉ እኛ አንፈቅድም በእውነቱ በጣም፣ ምክንያቱም አባት ማስፈራሪያ ነው። ለአንድ ቀን ብሎ የነገው ይበልጣል እና እሳቸው ለዚሁ ነው። ብፁዕ አቡነ ሄኖክም ቃል ኪዳናቸውን አክብረዋል። እንደው ለትሕትና እንጂ ከዚህ በላይ የሚደረግ የለም። እና ደግሞ ለሚቀጥለው እግዚአብሔር ጊዜውን ከባረከልን ሁላችን አጅበን መጥተን ይባርኳችኋል፣ ይባርኩናል። እንግዲህ ትምህርቱ ቅድም እንዳልኳችሁ ነው። እንዲያው በእምነቱ ዙሪያ ሰው መቼም ሲያምን ነው ስራ የሚሰራ። አዎ፣ ሰው ካመነ ስራ ይሰራል። በእምነት ሁሉ ይገዛል። ዛሬ ኑሮ በእምነት ተገዝቶ ነው፣ በሌላ አይደለም። አዎ፣ ኩሉ ይትከሀል ለዘየአምን እንደተባለው ነው። ለሚያምን ሁሉ ይቻላል። እና ዛሬ ይሄ የተቻለ በእምነታችሁ ነው፣ በፍቅራችሁ። እምነት ካለ ሰላም አለ። እምነት ካለ አንድነት አለ። እምነት ካለ የፈለገው ቢሆን ከቤተ ክርስቲያን የበለጠ አይኖርም። አይደለም ብሩን እጅም ቢሆን ይቆረጣል፣ ተቆርጧልም። አባቶቻችን ያቆዩን ብር ሰጥተው አይደለም፣ ሰውነታቸውን፣ አዎ፣ ውድ አካላቸውን እንደ ሽንኩርት እንደ ድንች ተቀርደው ተልጠው በእሳት ተጥለው፣ ያው የምናውቀው ነው። ታሪኩ እናውቀዋለን። ማነው አንልም። እጅ እግራቸው ተቆርጦ ዓይናቸው ፈርጦ ነው ያቆዩን። እና እኛ ደግሞ እንደዚያ አቅም ባይኖረንም ዛሬ እጅ እንደ መቆረጥ ነው፣ እሳት እንደ መግባት ነው። ኑሮው ማለት ነው። መቼም ኑሮው ስል ገበያው ነው። አኗኗሩ ስንል የምንኖረው ኑሮ ዛሬ ለዚህ ያበቃል ወይ ነው። እምነት ካለ ይቻላል። ይሄ ደግሞ ምስክር ነው። ምን አለ እምነት ካለ እሳት አይፋጅም እኮ፣ ገደል ቢገቡ የሚጎዳ ነገር የለም። እባብ ይረገጣል፣ አንበሳውን ጊንጡን ትረግጣላችሁ ተብሏል። አዎ፣ እምነት ካለ። ስለዚህ እምነቱ ቢኖር ላመነ ደግሞ ሁሉ አሁን እንዳልኳችሁ ይኸው ተችሏል። ይህ እኮ ታምር ነው። ይህ እኮ ገድል ነው። ዛሬ አንድ ሰርቪስ ለመስራት በጅምር የሚቀርበት እኮ ነው ማብሰያ ቤት። እና ይሄ በጣም የእምነታችን መገለጫ ስለሆነ እናንተን ለቤተ ክርስቲያን የሰጠ አምላክ ይክበር ይመስገን። አዎ፣ እንኳን ደስ አላችሁ። እግዚአብሔር ከአማኞቹ ጋር እኮ ነው። እንደው ሂዱ ሲል እኔ ከእናንተ ጋር ነኝ ነው ያለ እኮ።
ዘኢይርሕቅ እምአግብርቲሁ፣ ከአገልጋዮቹ የማይለይ፣ አዎ፣ ሁል ጊዜ ከነሱ ጋር ነው ይላል። ሁል ጊዜ እግዚአብሔር ከአገልጋዮቹ አይርቅም። አዎ፣ የምንለምነው በፍርሃት በትሕትና ስለሆነ፣ አዎ፣ ለእንዲህ ያለችው ሰውነት እግዚአብሔር ቅርብ ነው። ዘኢይርሕቅ እምአግብርቲሁ ወትረ ዘምስሌሆሙ ይሄሉ ዘኢይጸመም ለዘበፍርሃት ወበረዓድ ትስእሎ ነፍስነ። አዎ፣ በውስጥ አምላክነቱን ፈጣሪነቱን እያሰበች ለምትለምን ሰውነት እግዚአብሔር ቅርብ ነው። እሱ ይኸው እናንተ እኮ ናችሁ። ትናንት በአባቶቻችን በእናቶቻችን፣ ዛሬ ደግሞ በእናንተ ይኸው። አዎ፣ እግዚአብሔር ቅርብ መሆኑን አየነው። እመቤታችን ድንግል ማርያም እንኳን የእሷ ቤት የልጆቿ ቤት ሁሉ በእሷ ጸሎት በእሷ ቃል ኪዳን ይሰራል፣ ይባረካል በእውነቱ። እና ለእናታችን ለድንግል ማርያም ክብር ምስጋና ይገባታል። አዎ፣ አሁን ነገ ተነገ ወዲያ በ21 ቀን እንደዚሁ ቤቷ የተሰራበት የመጀመሪያ ቤቷ ልጇ መድኃኔዓለም ለእናቱ ቤት የሰራበት ቀን ነው። ደግሞ ዛሬም እናንተ ያው ቤቷን ሰራችሁ። እንግዲህ ምን ችግር አለ? ስትቸገሩ ሩጦ መጥቶ እመቤቴ ማርያም ነው የምትሉ። እና ስለዚህ በጣም ደስ ይላል። እንግዲህ ጊዜው ቅድም እንዳልኳችሁ እንደው ዝም ብለን መንክር እግዚአብሔር በላዕለ ቅዱሳኒሁ፣ እግዚአብሔር በወዳጆቹ በአማኞቹ አድሮ ድንቅ ስራ ይሰራል እያልን ማድነቅ ነው እንጂ ትምህርቱ የእናንተ ነው። ትምህርቱ የእናንተ ነው። ዛሬ ቤተ ክርስቲያን ናት እንግዲህ በእውነቱ ለሁሉም ነገራችን ቤተ ክርስቲያናችን ናት። ለልጆቻችን እንዳይባክኑ እንዳይባዝኑ። አዎ፣ ሌላው ዛሬ በዲግሪ ብንመረቅ እንደው ዶክተሮች፣ ፕሮፌሰሮች ብንባልም እስከዚህ ነው። ስነ ምግባር የሌለው ነገር ነው። እና ይቺ ቤተ ክርስቲያን ለኢትዮጵያ ሕዝብ በጣም አስፈላጊ፣ ለችግር ጊዜ በጣም አስፈላጊ ተቋም ስለሆነች ቤተ ክርስቲያናችን በእውነቱ በየቦታው፣ አዎ፣ በየቦታው ቤተ ክርስቲያን ቢተከል ቢስፋፋ በጣም አስፈላጊ ነው። ምዕመናን በጣም ዛሬ መጠጊያችን፣ አምባችን፣ መሸሸጊያችን፣ አንድነታችን፣ አዎ አንድነታችን ዛሬ የምታዩት ሁሉ ሕዝብ ለዚህ ሁሉ ሕዝብ እናት ሆና ሌላ ቦታ እኮ እንዲህ መሆን አንችልም፣ አንችልም በእውነቱ። እና እናት ቤተ ክርስቲያናችን ይኸው ስብስብ አድርጋ አገናኝታ ልጆቼ ብላ ቋንቋ የለ ቀለም የለ። አዎ እና ይችን ቤተ ክርስቲያን መንከባከብ አለብን። እንግዲህ የድካማችሁ ውጤት የመጨረሻው ምንድን ነው የምታረጉበት እንዳልል ድፍረት ይሆናል በእውነቱ። አዎ ብዙዎቻችሁ ታውቃላችሁ፣ ጥቂቶቹ ደግሞ እንደው ሕንፃው መሰራቱን እንዳይሆን ሰው ቤት ከሰራ ምንድን ነው የሚያደርገው? እንደው ጥሩ ቤት ስትሰሩ ምንድን ነው የምታደርጉት ቤታችሁ ውስጥ? አንድ ሰው ቢነግረኝ ዝም ብሎ ጥሩ ቤት ከተሰራ በኋላ የቤቱ ባለቤት ምንድን ነው የሚያደርግበት ቤቱን? Text አድርጉልኝ። የዘላለም መኖሪያው ጥሩ ነው። ለመኖር ምን ያስፈልጋል? አዎ መቼም መሰረታዊ የሆነ ነገር አለ። ቤቱ አለ፣ አንድ መሰረታዊ ነገር መጠለያ። ለመኖር ሌላ ምን ያስፈልጋል?
ምግብ።
አይዟችሁ ከእናቶች ወርወር አድርጉ። ምንድን እንትን ነው ስራ አይደለም። ሌላ በምልክት ቋንቋም ይታያል። እንዲያው እጅና አፍን እያገናኙ እኮ እኔው ተናግሬዋለሁ አይደል? መብል ያስፈልጋል አይደል? መጠጥም ያስፈልጋል። እና እዚህ ትበላላችሁ ትጠጣላችሁ፣ ይህ ነው ጥያቄው እኮ። ይህ እኮ ነው። ሰው ቤት ሰርቶ ዝም ብሎ ጦሙን አይውል አያድርም። አዎ፣ ምግብ ያስፈልጋል። ምግቡ ደግሞ ያው ታውቁታላችሁ። ዛሬ ትንሣኤ እያልን የምናከብረው በዓላችን ሙቶ የተነሳው ስጋውን የቆረሰልን ደሙን ያፈሰሰልን አምላክ ነው። በነገራችን ላይ ትንሣኤ ማለት እንደዚህ ነው። ለእናንተ ዘንድሮ ነው ትንሣኤው የተከበረ። አያችሁ፣ ዘንድሮ ትንሣኤ ነው። 7 ዓመት ሙሉ መቃብር ውስጥ ማለት እኮ ነው። ይህን ለመጨረስ ዘንድሮ ግን ተነስታችኋል። እንኳን ደስ አላችሁ። አዎ ይሄ ነው ትንሣኤ ስንል እኮ የኛ የልቡና ትንሣኤ ነው። ትንሣኤ ልቡና ማለት ለበጎ ነገር መነሳሳት ማለት ነው። ከክፉ ነገር መላቀቅ። ያ ትንሣኤ ስጋው ያው እያንዳንዳችን ስንሞት ነው የምንነሳው። ትንሣኤ ስጋ ነው። ይሄ ትንሣኤ ልቡና ለበጎ ነገር። አዎ፣ ዘፈጠርከ ህሊናተ ርቱዓተ ለእለ የአምኑ ብከ፣ ለሚያምኑብህ ቅን ልቡናን የፈጠረ ይሄ ነው ትንሣኤ ማለት። ቅን ልቡና ባይኖራችሁ እንዴት ያልቃል? ይሄ ሁላችሁ ቅኑ ናችሁ እኮ ነው። በተለይ ሰበካ ጉባኤው የሚደነቅ በእውነቱ ሰበካ ጉባኤ ማለት ይሄ ነው። ከአለቃው ከካህናቱ ከሕዝቡ ጋር ተስማምቶ ቅን ልቡና ካለ ምንም የሚያቀት ነገር የለም። ጠማማ ከሆነ አስቸጋሪ ነው። የልመና በሬ ነው የሚሆን። አንዱ ወደፊት ሲስብ ሌላው ወደ ኋላ ማለት መጓተት ነው። እና ቅን ስለሆናችሁ ነው እንግዲህ አንድ ልብ ስለሆናችሁ ነውና እግዚአብሔር አንድነታችሁን ይጠብቅላችሁ። እመቤታችን ትባርካችሁ፣ ሀገራችንን ሰላም ያድርግልን። እንግዲህ ነገ ደስታችሁን በሰፊው ትገልጣላችሁ። እኛ ቅድም እንዳልናችሁ ነው፣ የማይከለከለውን የማይቀረውን የካህናቱን በእውነት እነሱ ደከመን ሳይሉ እኛ ደከመን ደግሞ በጊዜ መግባት ለአባት ተገቢ ስለሆነ ብለን ነውና እንግዲህ እግዚአብሔር አምላክ ምንድን ነው በአሁን በኋላ የምንለው? እሺ አሳርግ እያሉኝ ነው። አሁን እንግዲህ ሁላችሁም ልባችሁን አዎ ወደ ላይ ወደ እግዚአብሔር ያለው ሁሉ ተውት፣ እንደው ተውት። ያን ስል ደግሞ ብዙ ባለሙያዎች አሉ። ቦርሳችሁን አደራ። በእውነት ለእነሱ ይሄ ምቹ ነው እና ቦርሳችሁን ጨብጣችሁ ነው። ስልካችሁን በውስጥ ኪስ አድርጉ። አሁን ምቹ ነው። አሁን እንዲህ እየዳሰሱ አታውቁም በደንብ። ከዚያ በኋላ ስልኬን ተቀማው ምናምን ብትሉ እመቤታችን ስልክ አትጠብቅም እናንተ ነው። ምክንያቱም ክብረ ነክ ነው። ወላዲተ አምላክ እንዴት ስልክ ትጠብቃለች? ይሄ የእኛ ድርሻ ነው። እሷ የምታደርግልን ከእኛ አቅም በላይ የሆነውን ችግራችንን ነው እንጂ ጫማ ያዥ ማለትም ለሌላውን ጊዜም እንዳይሞክራችሁ እና አደራችሁ። ባለሙያዎችም ካላችሁ ይቅርባችሁ፣ አደራ እንዳትረገሙ። በእውነት ዛሬ በረከት ቀን ነው እና የእመቤታችን ረድኤት በረከት ይደርባችሁ። የቅዱስ አባታችን ቡራኬ ይድረሳችሁ። የብፁዕ አቡነ ሄኖክ የሞክሼ አቡነ ማርቆስ በረከት ይድረሳችሁ። ቀኑን የባረከ ሌሊቱን ይባርክልን። ነገ ደግሞ የተባረከ ቀን ቀኑን ሙሉ የራቀውም ጧት መጥቶ የበረታችሁ እዚሁ የምታድሩም ምን አለ ይታደራል። ባይሆንም ቀደም ብላችሁ መጥታችሁ በነገው ቀን ስጋውን ደሙን የተቀበለ ሰው በእውነት ይሄ ነው ቤተ ክርስቲያን ተሰራ የሚባለው። ትልቁ ወፍ ሳይቀምሰው በነገው ቀን ማንም እንትን ሳይል ማለት ነው። እና የተዘጋጃችሁ ማለት ነው። ያልተዘጋጃችሁ ደግሞ ሳምንትም ቅርብ ነው። እንግዲህ ልትበሉበት ልትጠጡበት ነው ብያለሁ። ማይበላበት ማይጠጣበት ቤት በእውነቱ የዕዳ ቤት ነው የሚሆነው እና ስለዚህ የሰላም አምላክ ለስጋው ለደሙ እንድንቀርብ ቸርነቱን ምሕረቱን አውቀን እንደው የተቀደሰ ድፍረት እርኩስ ሳይሆን የእግዚአብሔርን ቸርነት በሚገልጥ በክርስትና ሕይወት ወደ ስጋው ደሙ እንድንቀርብ ፈቃዱ ይሁንልን። እናታችን ረድኤት በረከት ይደርብን። ሁላችሁም ጮፍ እያላችሁ ስልካችሁን ሳትረሱ አባታችን
በሰማያት የምትኖር ስምህ።